የአዲስ ዘመን ዋዜማ ገጸ በረከት ሳምንቱን በታሪክ አንድ ዝግጅት ወደ እናንተ ልናደርስ ነው። አብራችሁን ሁኑ። በኢትዮጵያ አዲስ ዘመን ተፈጥሮ በራሱ የተለየ ፍካት ይላበሳል። ሰማዩ ፈክቶ፣ ወንዙ ጠርቶ፣ ሜዳው በለምለም ሳር ተውቦ አዲስነት ይላበሳል። ተፈጥሮ እንደ አዲስ ተውቦ የሚገለጥበት በዚህ ወቅትም ኢትዮጵያውያን ሕይወትን በአዲስ ተስፋ ይጀምራሉ። በዛሬው ሳምንቱን በታሪክ አምዳችን አዲስ ዓመት ሲቃረብ ተወልዶ በአዲስ ዓመት ዋዜማ ኢትዮጵያን በዓለም አደባባይ ከፍ ያደረገን ጀግና እናስታውሳችኋለን። ይህን ጽሑፍ ስናዘጋጅ ከተለያዩ የጽሑፍ አምዶችና ከተለያዩ የጽሑፍ ይዘቶች ያገኘነውን በጋራ በማድረግ ነው። የአዲስ ዘመን ስጦታ። እንደ አውሮፓ አቆጣጠር በ1960 የጣሊያን መዲና ሮም በኦሎምፒክ ውድድር ደምቃ ከርማለች። ኢትዮጵያ ከዚህ በፊት የኦሎምፒክ ተሳትፎ ታሪክ ቢኖራትም እስከዚህን ቀን ድረስ ግን ምንም ሜዳሊያ ማግኘት አልተቻላትም ነበር። የውድድሩ መዝጊያ የሆነው የማራቶን ሩጫ ቀን ላይ ደርሷል። ለኢትዮጵያ ብሎም ለመላው ጥቁር ሕዝብ አንድ ታላቅ ድል ሲበሰር አንድ ቆፍጣና ኢትዮጵያዊ መድረኩ ላይ ይንጎማለላል። ተወዳዳሪዎች ተገርመው ያዩታል። ጥቁር ሆኖ በነጮች መሃል ቦታው ላይ መገኘቱ አልነበረም ያስገረማቸው። በእርግጥ ጥቁር ተወዳዳሪዎች በቁጥር ጥቂት ነበሩ። ነገር ግን ከዚያ በፊት ባልተለመደ ሁኔታ በባዶ እግሩ ለመሮጥ ከመካከላቸው መገኘቱ ነበር የደነቃቸው፣ የገረማቸው። በባዶ እግሩ ለመሮጥ መዘጋጀቱን እያዩ መሳሳቅ፣ ሁኔታውን እየተመለከቱ መገረም ውስጥ ገቡ። በዚያ የውድድር መድረክ ላይ ከዚያ በፊት መሰል ተግባር የፈጸመ ማንም አልነበረም። ይህ አትሌት ግን አገሩ አደራ ብላ የሸኘችው ታላቅ ኃላፊነትም የሚሰማው ነበርና ለእግሩ ምቹ ጫማ በማምጣቱ ምክንያት ከውድድሩ ራሱን ሊያገል ፈጽሞ አልፈለገም። ይህ ጥቁር ቆፍጣና ሰው ቆረጠ። በጫማ መሮጥ የሚከብደውን 42 ኪሎ ሜትር በባዶ እግሩ ከባለ ጫማዎቹ ጋር እወዳደራለሁ ማለቱ ብዙዎችን አስገረመ። የውድድሩ መነሻ ሰዓት ደረሰና የጅማሮ ድምፅ ተስተጋባ። ከአንድ ሰዓት በኋላ ብዙዎች ወደ ኋላ ቀሩ። የተቀሩት መሃል ላይ ሰብሰብ ብለው ይራወጣሉ። እርሱና እጅግ በጣም በቁጥር ያነሱት ደግሞ ከፊት መምራትን ይዘዋል። በወቅቱ በመገናኛ ብዙሃን ስለ ውድድሩ ለአድማጭ ተመልካች የሚያስተላልፈው ጋዜጠኛ ከእርሱ ውጭ ያሉትን ሯጮች ደጋግመው ይጠሩና አንድ ጥቁር አብሯቸው አለ ብቻ ነበር የሚሉት። ልጁ ግን ኢትዮጵያዊ ጀግንነት ታጥቆ በቆፍጣና ፊቱ እየገረማቸው ሙያ በልብ ነው ያለ ይመስል ለድሉ ራሱን አዘጋጀ። አዎ፣ እነርሱ የመጨረሻው ሰዓት ደርሶ እስኪያዩ ትኩረት አልሰጡትም ነበር። ያ በባዶ እግሩ የተመለከቱት ጥቁር ሰው የጥቁር ወርቅ እንደሆነ አልገባቸውም ነበር። ለአሸናፊነት የጠበቁት ሌሎችን ነበር። ነገር ግን አበበ ቢቂላ ልበ ብርቱ ነበርና ከፊቱ የነበሩትን ከኋላ አሰልፎ የአገሩን ስም ከፍ አደረገ። የኢትዮጵያን ባንዲራ ሮም ላይ አነገሰ። አበበ በኢትዮጵያ ብሎም በጥቁር ሕዝብ ታሪክ የመጀመሪያውን የማራቶን ወርቅ አሸናፊ ሆነ። ይህ የሆነው ከዛሬ 63 ዓመት በፊት በዚህ ሳምንት ነበር። የአበበ ወርቅ ትርጓሜው ብዙ ነበር። ለሀገሩም ያበረከተው የአዲስ ዘመን ስጦታ፣ ልደቱንም ያበረከተበት ልዩ ገጠመኝ ነበር። በጣም ደስ ብሎናል። ምኞታችንን ሞላ። አሸንፎ መጣ አበበ ቢቂላ የተባለለት ጀግና። የአትሌት አበበ ቢቂላ ልደት በዚህ ሳምንት ነሐሴ 31 ቀን። በእርግጥ አበበ ቢቂላ ለእናት ምድሩ የመጀመሪያው ድል የተቀዳጀውና የወርቅ ሜዳሊያ ያስገኘላትም ያኔ ሮም ላይ በዚህ ወቅት ነበር ማለት ይቻላል። አበበን ለኦሎምፒክ ያበቃው አጋጣሚ ምንድን ነው? ተከታትለን እንመለስ። በውድድሩ ላይ ለመካፈል ወደ ጣሊያን ሊያመሩ ከተመረጡት አትሌቶች መካከል አልነበረም። በእርግጥም የአበበ እዚህ ውድድር ላይ መገኘት በአጋጣሚ ነበር። ለውድድር ሊሄዱ ከታሰቡትና መጀመሪያ በተካሄደው ምርጫ ላይ የእርሱ ስም ፈጽሞ አልሰፈረም ነበር። ለጉዞ አየር ማረፊያ ከተገኙት አትሌቶች መካከል አትሌት ዋሚ ቢራቱ የተባለች ሯጭ አልተገኘችም። የአትሌቲክስ ቡድን አሰልጣኝ የዋሚ እግር መጎዳቷንና ለሩጫው እንደማይደርስ ተነገራቸው። ዋሚ ኳስ ሲጫወት እግሩ በመሰበሩ መሄድ እንደማይችል ያረጋገጡት ስዊድናዊ አሰልጣኝ ኦኒ ኒስካነን አበበ ቢቂላ በዋሚ ቦታ እንዲሄድና እንዲጠራላቸው አድርገው ይዘውት ሄዱ። አበበ ቢቂላ በኦሎምፒክ ታሪክ የወርቅ ሜዳሊያ ያገኘ የመጀመሪያው ጥቁር አፍሪካዊና በማራቶን የመጀመሪያው የወርቅ ሜዳሊያ ያገኘ ጥቁር አትሌት ነው። በያኔው ስያሜ ደብረ ብርሃን አውራጃ ቦና ወረዳ ጃቶ የተባለ ቀበሌ አበበ የተወለደበት መንደር ነው። ነሐሴ 30 ቀን 1932 ዓ.ም ደግሞ ወደዚህ ምድር የተቀላቀለበት ታሪካዊ ቀን። አበበ ቀድሞ ሕይወቱን የጀመረው በሩጫ አልነበረም። ልጅ እያለ እግር ኳስና ልዩ ልዩ የስፖርት አይነቶች ላይ ተሳታፊ እንደነበር በእርሱ ዙሪያ የተጻፉ ድርሳናትም ያትታሉ። ወደ ሩጫው ሜዳ ያመራው በአጋጣሚ በተመለከተው ሯጭ አሸናፊዎች ሽልማት ሲበረከትላቸው በፈጠረበት መነሳሳት መሆኑን ተናግሯል። ገና በወጣትነት ዕድሜው በውትድርና ሙያ አገሩን ማገልገል የጀመረው አበበ የንጉሥ ቀዳማዊ ኃይለ ሥላሴ የክቡር ዘበኛ አባልም በመሆን አገልግሏል። የክቡር ዘበኛ ወይም በወቅቱ ወታደር የነበረው አበበ በተቀጠረበት መስሪያ ቤት የክቡር ዘበኛ ውስጥ የሩጫ ውድድር መካፈል ጀመረ። ሩጫን ዘግይቶ ቢጀምርም በስፖርቱ ትኩረት ለመሳብ ጊዜ አልፈጀበትም። በጦር ኃይሎች ውድድር በጊዜው ታዋቂ የነበሩትን ሯጭ ዋሚ ቢራቱን አሸንፎ ከንጉሱ እጅ የወርቅ ሜዳሊያና ዋንጫ ሽልማት አገኘ። በጦር ሰራዊቱ አሰልጣኝ የነበሩት ስዊድናዊው አሰልጣኝ ኦኒ ኒስካነን የአበበን ችሎታ በመገንዘባቸው ከሌሎቹ አትሌቶች ጋር ተቀላቅሎ ልምምድ እንዲሰራ አደረጉት። አሰልጣኙ ትጉህና ውጤታማ አትሌቶች ለማፍራት ይጥር ነበርና የሮም ኦሎምፒክ እስኪቃረብ ድረስ ከ2000 ሜትር በላይ ከፍታ ባላቸው ተራራማ ቦታዎች ላይ የ1500 ሜትር ተደጋጋሚ የፍጥነት ሩጫ ልምምዶችን እንዲሰሩ ያደርጓቸው ነበር። አትሌት አበበ ለመጀመሪያ ጊዜ በማራቶን ያሸነፈው አዲስ አበባ ላይ በተደረገ ውድድር ሐምሌ ወር 1960 ዓ.ም ሲሆን ርቀቱን ለማጠናቀቅ የወሰደበት ጊዜ 2 ሰዓት ከ21 ደቂቃ ከ23 ሰከንድ ነበር። በነሐሴ ወር ሁለተኛው ውድድሩ ሲያደርግ የመጀመሪያው ሰዓቱን ከማሻሻልም በተጨማሪ ከዓለም በከፍታዋ ሶስተኛ ከሆነችው ከዚሁ ከአዲስ አበባ ከተማ ላይ ሮጦ በእንዲህ አይነት ሰዓት ማራቶን ከጨረሰ በሌላ ዓለም በሚደረጉ ውድድሮች ውጤታማ ሊሆን እንደሚችል አብረውት የሮጡት እና አሰልጣኞቹም ምንም ጥርጥር አልነበራቸውም። አበበ የነገሰባቸው የሮም ጎዳናዎች። አበበ በአጋጣሚ ተሳታፊ የነበረበት የ1960 የሮም ኦሎምፒክ ከሌላው ኦሎምፒክ የማራቶን ውድድሮች ለየት ባለ መልኩ ነበር የተካሄደው። ማራቶኑ የሚካሄድባቸው ጎዳናዎች የከተማዋን ታላላቅና ታሪካዊ ሕንፃዎችና ቦታዎች ለዓለም እንዲታዩ ተደርገው የተዘጋጁ ነበሩ። በኦሎምፒክ ታሪክ በምሽት እንዲካሄድ የተደረገው ደግሞ የሮም ኦሎምፒክ የማራቶን ውድድር በአውሮፓውያኑ ሰዓት አቆጣጠር ማምሻውን 5 ሰዓት ተኩል ላይ የማይክል አንጀሎ ንድፍ ውጤት ከሆነው ካምፒዶሊዮ አደባባይ ተጀመረ። ውድድሩ ከተጀመረ ጥቂት ደቂቃዎች በኋላም ሮም ጨለመች። የመሮጫ ጎዳናዎች ግን በግራና በቀኝ ዳር ላይ በተሰለፉት የሮማ ወታደሮች ባበሩት ችቦ በሚያምር ብርሃን አሸብርቀው ነበር። የመጨረሻው የማራቶን ሩጫ ክፍል የሚያልፈው ደግሞ ከሺዎች ዓመታት በፊት የጥንታዊቷ ሮም ወታደሮች ሰልፍ እንዲያካሂዱበት ተብሎ በተገነባው ዋነኛ መንገድ ላይ ነበር። ከውድድሩ ባሻገር ሮም ታሪኳን ለዓለም ለማሳየትና ለኦሎምፒክና ለማራቶን ክብር ሲባል ነበር። በዚህ ውድድር 68 የማራቶን ሯጮች ሲሆኑ ከውድድሩ አዘጋጅ ጣሊያን ጋር በታሪክ ጠላትነት ካላት የጀግኖች አባቶችና እናቶች አገር ኢትዮጵያ የመጣው አበበ ቢቂላ አንዱ ነበር። ታላቁ ውድድር በደመቀ ሁኔታ በምሽት በዚህ ሂደት ተጀመረ። አራት አትሌቶች የብሪታንያው ኬሊ፣ የቤልጅየሙ ቫንዴንድሪህ፣ የሞሮኮ ራሃዲን እና አበበ ቢቂላ ከሌላው ቡድን ተነጥለው ወደፊት ወጡ። አበበ ከስዊድናዊ አሰልጣኝ ኒስካነን የተነገረው የመጀመሪያ ምክር ሞሮኳውያን አትሌት ራሃዲን እንዳትለቅ የሚል ነበር። አስቀድሞ 12 ማይልን ሳያልፍ በመሪነት እንደማይሮጥ የተነገረው አበበ ከራሃዲን ጋር በመሆን 16ኛው ማይል ላይ ወደፊት ከሌሎቹ ተነጥለው ወጡ። ሁለቱ አፍሪካውያን አትሌቶች አብረው እየሮጡ እንዳለ አበበ ከፊት ለፊቱ ያየው ነገር ፍጥነቱን እንዲጨምርና ራሃዲንን ጥሎ እንዲሮጥ አደረገ። አበበ የተመለከተው ፋሽስት ጣሊያን ኢትዮጵያን ሲወር ሰርቆ ሮም ጎዳና ላይ አቁሞት የነበረውን የአክሱም ሐውልትን ነበር። አበበ ስለ ሐውልቱ ቀድሞ አሰልጣኙ ነግሮት ነበርና ወኔ ቀሰቀሰበት። አበበ ከዚያ ሊያዝ አልቻለም። አበበ ረሃዲንን በ25 ሰኮንዶች በመቅደም እርቀቱን 2 ሰዓት ከ15 ደቂቃ ከ16.2 ሰኮንድ በማጠናቀቅ የዓለምን ክብረ ወሰን ሰበረ። ፈጽሞ ማንም ያልገመተውን የወርቅ ሜዳሊያ አጠለቀ። ለሀገሩና ለመላው አፍሪካም ትልቅ ታሪክ ጻፈ። ሮምን ለብቻው የወረረው ወታደር። ጋዜጠኞች ስለ አበበ አወሩ፣ ስለ ገድሉ ዘረዘሩ። የመገናኛ ብዙሃን ባለሙያዎቹ የኢትዮጵያና ያዘጋጀችው ሀገር ጣሊያን ያለፈ ታሪክ በማስታወስ ጣሊያን ኢትዮጵያን ለመያዝ መላው ጦሯ ነበር ያሳተፈችው። ዛሬ ግን አበበ ቢቂላ የተባለ ኢትዮጵያዊ ወታደር ብቻውን በባዶ እግሩ ሮምን ወረረ ብለው ዘግበው ነበር። የኢትዮጵያ መዝሙር ጣሊያን ላይ በክብር መዘመሩም ትልቅ ድል ነበር። አበበ ዳግም በኦሎምፒክ ድል። በባዶ እግሩ ሮም ላይ ሮጦ በማራቶን ዓለምን መቆጣጠሩ ሳያንስ እንደ አውሮፓ አቆጣጠር በ1964 ቶኪዮ ኦሎምፒክ ላይ በማራቶን ውድድር በጫማው ሮጦ የወርቅ ሜዳሊያን አስገኘ። ነገር ግን ይህ ብቻ አልነበረም አስገራሚው ነገር። የኦሎምፒክ ውድድሩ ከመጀመሩ 40 ቀናት ቀደም ብሎ የትርፍ አንጀት ህመም ገጥሞት ሆስፒታል ገብቶ የቀዶ ጥገና ተደርጎለት በደንብ ሳያገግም ማሸነፉ ነበር አጀብ ያስባለው ገድሉ። 78 ሯጮች በተሳተፉበት በቶኪዮ ኦሎምፒክ የማራቶን ውድድር ላይ አንደኛ በመውጣት ውድድሩን ለመመልከት የታደመው 70,000 ተመልካች ማመን በማይችልበት ሁኔታ እርቀቱን 2 ሰዓት ከ12 ደቂቃ ከ11.2 ሰኮንድ በሆነ ጊዜ አጠናቆ የዓለምን ክብረ ወሰን በመስበር በሁለት ተከታታይ ኦሎምፒኮች በማራቶን አከታትሎ ሁለት የወርቅ ሜዳሊያዎችን ያገኘ ብቸኛ አትሌት፣ ብቸኛ ጥቁር አፍሪካ፣ ብቸኛ ኢትዮጵያዊ ለመሆን በቅቷል። አሳዛኙ መጨረሻ መጋቢት 15 ቀን 1961 ዓ.ም የተሰማው ዜና ኢትዮጵያውያንን ብቻ ሳይሆን መላውን የስፖርት አፍቃሪ ቤተሰብ ያሳዝን ነበር። አበበ ከአዲስ አበባ 70 ኪሎ ሜትር ርቀት ላይ ከባድ የመኪና አደጋ ደረሰበት። ለሕክምና ወደ እንግሊዝ ተልኮ ለ8 ወራት ያህል ሲታከም ቢቆይም እነዚህ ተአምር የሰሩ እግሮች ሊራመዱለት አልቻሉም። ታላቁ አትሌት ከወገቡ በታች አካል ጉዳተኛ ሆነ። ነገር ግን አትሌቱ ብርቱ ነበርና በሌሎች የውድድር ዘርፎች መሳተፉን ቀጠለ። አበበ እንግሊዝ አገር በተካሄደ የቀስት ውድድር አሸንፏል። ኖርዌይ ላይ በተካሄደ የዊልቸር የ25 ኪሎ ሜትር የአገር አቋራጭ ውድድር እንዲሁም ከ3 ቀናት ቆይታ በኋላ በተካሄደው የ12 ኪሎ ሜትር ውድድር አንደኛ በመውጣት የወርቅ ሜዳሊያም ተሸልሟል። ታላቁ አትሌት አበበ ቢቂላ በጥቅምት ወር 1973 ዓ.ም በ41 ዓመቱ ከዚህ ዓለም በሞት ተለየ። ተአምረኛው ጀግና አትሌት አበበ ቢቂላ የሰራቸው ገድሎች በወርቃማ ጽሑፍ ተከትበው ዛሬ ድረስ ይወሳሉ። ጀግኖችም እየኮሩባቸው ቀጥለዋል። መልካሙን ሁሉ እየተመኘን ሳምንቱን በታሪክ የተመለከተውን ዝግጅት አሰናድተን ወደ እናንተ አደረስን።